አድማጮቼ፣ በዛሬው ዕለት ኢትዮጵያ ከኤርትራ ጋር ለደረጃ ጨዋታቸውን አድርገው ነበረ። እንግዲህ ጨዋታው ተጠናቋል። በኤርትራ 3-2 አሸናፊነት ተጠናቋል። በፍጹም ቅጣት ምቶች ኤርትራ ጨዋታውን ማሸነፍ ችላለች። ከዚህ ጨዋታ ጋር በተያያዘና ስለ ውድድሩ ያለውን ጉዳይ ጠቅለል አድርገን ከፍሬው አስራት ጋር ከተባባሪ አዘጋጃችን እንግዲህ እየተባበረን በርከት ያሉ መረጃዎችን እያቀረበልን ይገኛል። ፍርሽ፣ በድጋሚ ስለመጣ ከልብ አመሰግናለሁ።
ምንም አይደለም። እኔም አመሰግናለሁ።
ወደ ዛሬው ጨዋታ እንምጣና ከዛሬውም ጨዋታ ጋር አያይዘን የኢትዮጵያን ሙሉ የሴካፋን ጉዞ እናውራ። ከዚህም በኋላ ስለሚኖረው ጨዋታ።
Well፣ እንግዲህ ያው እኛ ኢትዮጵያ ካላት የ squad ጥልቀትና ጥራት አንጻር ለዋንጫ expect አድርገናት ነበር፣ ጠብቀናት ነበረ። ሆኖም ግን በተለይ ብሩንዲው ጨዋታ ላይ እንግዲህ የገባብን ጎል እየመራን እንዲሁም አንድ ጎል ተሽሮብን ነበረ። በዛ ምክንያት ወደ ግማሽ ፍጻሜ ማለፍ አልቻልንም። ሆኖም ግን ቅዳሜ ዕለትም እንዲሁ chance ነበረን። ደቡብ ሱዳን ጅቡቲን ከ90ኛው ደቂቃ በኋላ በተቆጠሩ ሁለት ጎሎች ነው አሸንፋ እንግዲህ ምርጥ ሁለተኛ የሚለውን ማዕረግ ይዛ ወደ ግማሽ ያለፈችው እና ትንሽ እድለኛም አልነበርንም፣ ግን በራሳችን በራሳችን መወሰን የምንችለውን እድል አጥተናል። ይህም ቢሆን ግን squad ኡ አሁንም አሰልጣኝ ውበቱ አባተ መጫወት በ senior national team ኡ መጫወት የሚፈልገውን የስልት እዚህኛው ብሔራዊ ቡድን ላይም የጎንዮሽ ኳስ እንዲሁ በጨዋታ possess በማድረግ፣ ኳስን possess በማድረግ የሚለውን ያን እንትን ለማስረጽ የጣረበት tournament ነው። ልጆቹንም በደንብ ያየበት፣ ብዙዎቹ በ senior national team አንዳንዶቹ እንደሆኑ ለመጀመሪያ ጊዜ ጥሪያቸውን የተደረገላቸው ናቸው። Experienced አሉ። ምንም እንኳን ፕሪሚየር ሊጉ ላይ በደንብ ልምድ ያላቸውና ማለትም ጥሩ perform ያደረጉ፣ ዘንድሮ ላይ በተለይ አስደማሚ ብቃት ያሳዩ ተጫዋቾችን የያዘ national team ቢሆንም የብሔራዊ ቡድን ልምድ ግን የለውም እና በዚህ አንጻር ልምድም አግኝቷል። አሰልጣኝ ውበቱ አባተም ደግሞ በተለይ የጎንዮሽ ኳሶችን እንዴት ወደ ጎል መቀየር አለበት፣ እንዲህ ጠንካራ ለምሳሌ እንደ ዛሬ አይነት ጠንካራ የኤርትራን ተከላካይ ክፍል ሲያጋጥመው እንዴት አድርጎ ሰብሮ ገብቶ የጎል እድሎችን መፍጠር አለብን የሚለውን በደንብ assignment ሰጠውና በደንብ ልጆቹን በደንብ ያየበት ነው። For sure ደግሞ ለአፍሪካ ዋንጫ ከዚህ ብሔራዊ ቡድን የሚሄዱ ተጫዋቾች፣ የሚመርጡ ተጫዋቾች ይኖራሉ ብዬ አስባለሁ። ለዛ እንደ መዘጋጃም ይሆናቸዋል እና አይከፋም። ግን እንደ አስተናጋጅ ሀገር በመሆናችን ለዋንጫ ወይም ደግሞ ለፍጻሜ መድረስ ይጠበቅብን ነበረ። ነገር ግን ያው ውድድር ነው እና ያው አንዴ ውድድርን ሁሌ ደግሞ ዋንጫ አስበህ ሳይሆን ውድድር የምትሰራበት ከሆነ፣ በተለይ እንደ ኢትዮጵያ ያሉ ሀገራት ብዙ የወዳጅነት ጨዋታዎችን የማያገኙ ሀገራት ስለሆኑ በውድድሩ በደንብ ልጆቹ ልምድ ያገኙ ይመስለኛል። ውድድሩም በዚህ ጠቅሟቸዋል። ስለዚህ እኔ አልከፋም በበኩሌ በብሔራዊ ቡድኑ የአሸናፊነት ስሜቱ ቢጎለውም ግን ብዙ ቢከፋ አይደለም።
እኔ በግሌ ፍሬሽ የተመለከትኩት አንድ ነገር፣ በተለይ ከቡሩንዲው ጨዋታ በኋላ የተመለከትኩት ነገር ብሔራዊ ቡድናችን በጣም የተሰራበት እንደሆነ ተመልክቻለሁ። ነገር ግን እድለኛ አይደለንም ብዬ አስባለሁ በአንድ በኩል፣ ምክንያቱም በጣም በርካታ ኳሶችን ጨዋታው ሊጠናቀቅ በተቃረበበት ሰዓት ላይ ስንሞክር ነበረ። ከዛ በተጨማሪ አንድ ያገኟትን counter attack ተጠቅመው ነው ብሩንዲዎች የአቻነቱን ግብ ማግኘት የቻሉት እና ጥሩም ነገርን ተመልክተናል ከብሔራዊ ቡድኑ። በዛውም ልክ ደግሞ መሻሻል ያለባቸውን ነገሮች ተመልክተናል ብዬ አስባለሁ በግሌ።
በትክክል፣ በተለይ የምስራቅ አፍሪካን አንተ እንደ ኢትዮጵያ የምስራቅ አፍሪካን እግር ኳስ መቆጣጠር አለባት ብለን ሁላችን የምንስማማበት ሀሳብ ነው እና ስለዚህ ምስራቅ አፍሪካውያን ብዙ ተከላክሎ መጫወት፣ physical game በማድረግ አይታወቁም። ስለዚህ ግን እነዚህን team ኦች እንደነዚህ የጨዋታ አቀራረብ ይዘው የመጡ team ኦች በተለይ ጠንካራ የሆነ የኋላ መከላከል ያላቸው plus ደግሞ በመልሶ ማጥቃት ወደ ጎል መድረስ የሚችሉ team ኦችን ምስራቅ አፍሪካ ላይ አሁን በዚህ tournament አይተናል እና ብሔራዊ ቡድናችን ለእንደነዚህ አይነት እንትኖች በተለይ በአፍሪካ ዋንጫም ሆኑ በተለይ ከምስራቅ አፍሪካ ውጭ በሆኑ ውድድሮች ለሚያጋጥሙት፣ ለምሳሌ የምዕራብ አፍሪካ፣ የደቡብ አፍሪካ team ኦች ሊያጋጥሙ ስለሚችሉ ቀጣይ ውድድሮች ለእነሱ ደግሞ አሁን ዝግጅት ማድረግ ይኖርበታል ብዬ አስባለሁ። ከዚህ በተለይ የ counter መስርተው ሲመጡ team ኦች በቀላሉ የኋላ ክፍላችን ይሸበራል። አጥቅቶ ሲመለስ ቶሎ መልሶ ወደኋላ build ማድረግ ላይ ትንሽ ድክመት አለ።
በትክክል።
እንዲሁ ደግሞ ጠንከር ያለ የኋላ ክፍል ሲያጋጥመን ሰብረን ማለፍ የሚለውን በተለይ የ diagonal ኳሶችን ማብዛት፣ እኛ ብዙ የምንመርጠው ወደኋላ build አድርገን እንደገና ኳሱ መስርተን መውጣት ነው እና መስመሮችን በደንብ መጠቀም የሚሉትን እንትኖች በደንብ መስራት ያለብን ይመስለኛል።
በትክክል አዎ፣
ግን ብሔራዊ ቡድኑ ተስፋ የሚያስቆርጥ አይደለም።
በትክክል።
ተስፋ ያለው ይመስለኛል። አሁንም በተለይ ለአፍሪካ ዋንጫው ከዚህ ውድድር ላይ አሰልጣኝ ውበቱ በእርግጠኝነት እስከ አምስት ተጫዋች ሊወስድ ይችላል ብዬ አስባለሁ። ሊቀላቅል ይችላል ከዋና ብሔራዊ ቡድኑ ጋር እና ለዛ እነዚህ ልጆች በደንብ መዘጋጃ ናቸው ብዬ አስባለሁ። ከምንም በላይ ግን ውበቱ አባተ ኢትዮጵያ ብሔራዊ ቡድን ላይ ሊያሰርጽ የፈለገውን የጨዋታ ስልት በደንብ እየሞከረበት ያለበት ይመስለኛል። Plus ደግሞ ወደ ታች ላሉት የብሔራዊ ቡድን እርከኖች ያን የጨዋታ ስልት ለማስረዳት እንዲሁም ወደታች በደንብ ለማስረጽ በደንብ የጣረ ይመስለኛል እና የሚከፋ አይመስለኝም።
ቀጣይ ጨዋታ ከማን ጋር ነው የሚኖረን? ከዚህ በኋላ ጨዋታ ይኖረናል በሴካፋ ላይ።
አዎ፣ በትክክል አሁን እንዳልኩ ነው። ባለፈውም የ classification game ነው የተጠቀምን የሴካፋ ይሄ በዚህ tournament ይዞ የመጣው እና በዚህ ምክንያት ብሔራዊ ቡድኖች እያንዳንዱ ብሔራዊ ቡድኖች ማለትም ከጅቡቲ ብሔራዊ ቡድን መጨረሻኛ ከምድብ ጨዋታ በኋላ ዘጠነኛ ሆኖ የጨረሰው ከጅቡቲ ብሔራዊ ቡድን በስተቀር ሁሉም ብሔራዊ ቡድኖች አምስት አምስት ጨዋታ፣ ከአራት እስከ አምስት ጨዋታ አድርገው እንዲወጡ ነው ፕላኑ። ስለዚህ ኢትዮጵያ ብሔራዊ ቡድንም ለሰባተኛ ወይም ስምንተኛ ሆኖ ለመጨረስ የሚደረገውን የ rank ጨዋታ እንደገና ከዛሬ አሁን ጨዋታቸውን እያደረጉ የሚገኙት በኡጋንዳና ዲሞክራቲክ ሪፐብሊክ ኮንጎ ናቸው። ከእነሱ ተሸናፊ ጋር የሰባተኛ ወይም የስምንተኛ ደረጃውን ይዞ ለማድረግ ሐሙስ ዕለት ጨዋታ ያደርጋል። ስለዚህ ሐሙስ ዕለት ጨዋታ አለን።
በጣም አሪፍ ፍሬሽ። ስለ ዛሬ ተጋጣሚያችን ስለ ኤርትራ ብሔራዊ ቡድን ማውራት የምንችላቸው ነገሮች ካሉም ብናነሳ በጣም መልካም ይመስለኛል።
እንግዲህ ይሄኛው የኤርትራ ብሔራዊ ቡድን እንደነገርኩ ነው። የኤርትራ ተጫዋቾችን በደንብ ልናውቃቸው አልቻልንም። ነገር ግን አሊ ሱሌማን እና ሮቤል ከ2019 የሴካፋ Senior Challenge Cup ኡጋንዳ ላይ ከደረገው ጀምሮ በደንብ የምናውቀው household name ነው። እንዲሁም ሁለቱም ደግሞ አሊና ሮቤል በአጋማሽ የፕሪሚየር ሊጉ አጋማሽ ላይ ወደ ኢትዮጵያ በመምጣት ከኢትዮጵያ ቡና ጋር ረዘም ያለ የ trial period አድርገው ነበረ። በዚህም ሮቤል ተሳክቶለት ለኢትዮጵያ ብሔራዊ ቡድን የ2 ዓመት ውል የኢትዮጵያ ቡና እግር ኳስ ክለብ የ2 ዓመት ውል ፈርሟል። አሊ ግን ሳይሳካለት ወደ ቀይ ባህሪ ወደ ክለቡ ተመልሶ ነበር። አሁን ደግሞ በውድድሩ ተመልሶ impress በማድረግ ለባህር ዳር ፊርማው አኑሯል። አሊየው እንደምታውቀው ኢትዮጵያ ብሔራዊ ቡድን ላይ አራት ጎሎችን አስቆጥሯል። እንግዲህ መጀመሪያ ጨዋታ ላይ ሀትሪክ ሰርቷል።
በትክክል።
ዛሬ ደግሞ አንድ አስቆጥሯል። አሊ በጣም አጭር የሆነ አጥቂ ነው። ነገር ግን በጣም baller ነው። በጣም ፈጣን ነው። ጥረት በጣም dribble ያደርጋል። በጣም ደግሞ ታታሪ ተጫዋች ነው እና ይሄ ወደ ኢትዮጵያ ፕሪሚየር ሊግ መምጣቱ የሆነ dimension ይሰጣል ብዬ አስባለሁ። በዛ ደግሞ እንደምታውቀው ኤርትራውያን ነጻነታቸውን ካገኙ በኋላ በጣት የሚቆጠሩ ኤርትራውያን ናቸው የ professional እድል ያገኙት።
በትክክል።
ከዮሐንስ ዘሚካኤል ልክ ነጻነታቸውን እንዳገኙ ኤርትራውያን ለአልአህሊ ከፈረመ በኋላም እዛ ለሱዳኑ አልሂላል እየተጫወተ ያለ ነው ህይወቱ ያለፈው። ከሱ በኋላ ሌላ ኤርትራዊ ተጫዋች professional እድል ለማግኘት ወደ 15 ዓመት ነው የፈጀበት። በ2012 ላይ ወደ ሳሚያን አሌክሳንደር የተባለው የነሱ ተጫዋች ነው ለሌላ እንደገና ሌላኛው ለአልሙካኒ ለተሰኘ ለሱዳን ክለብ የተጫወተው። ከዛ በኋላ እንግዲህ ሶስተኛ ተጫዋች ነው ሮቤል። አሁን አራተኛው ደግሞ አሊ ሆኗል እና ስለዚህ የኤርትራውያን ተጫዋቾች የ professional እድልንም አግኝተው እንዲሞክሩ plus ደግሞ dominant እንዲሆኑ ልክ እንደ ለኢትዮጵያውያን ተጫዋቾች የ2013 በአውሮፓውያን አቆጣጠር የደረገው የአፍሪካ ዋንጫ ለ professional እድል በር እንደከፈተላቸው ይሄ regional tournament ለኤርትራውያን ተጫዋቾች በደንብ እድል ይሰጣቸዋል እና እነሱን ደግሞ አይተው በተለይ አሊና ሮቤልን አይተው እነሱ በደንብ perform ሲያደርጉ አይተው ሌሎች በኤርትራ የሚጫወቱ ተጫዋቾች በደንብ እንደ ምንድነው እንደ ምሳሌ ተምሳሌት ሆነው በደንብ የ professional እድል ለማግኘት በተለይ ደግሞ ኢትዮጵያን አማራጭ አድርገው በርትተው ለመጫወት ለመስራት ይረዳቸዋል እና እንደ እድል ሆኖ አሊም ጥሩ perform አድርጓል በሴካፋው ላይ።
በትክክል።
በዛ ላይ ደግሞ ክለብም አግኝቷል ኢትዮጵያ ላይ እና I think ለኤርትራ በተለይ ለአሊ ትልቅ ድል ይመስለኛል።
በጣም አሪፍ ፍርሽ። አንድ ጥያቄ ነበረኝ። በዚህ አሁን ላይ በሴካፋ ላይ ያየናቸው ተጫዋቾች አሉ በኢትዮጵያ ብሔራዊ ቡድን ላይ እና ከ23 ዓመት በታች ያሉ ተጫዋቾች አሉ። እነዚህን ተጫዋቾች ምናልባት በክለብ ውስጥ ያልተያዙ ተጫዋቾች ይኖራሉ፣ በክለቦች ያልታቀፉ?
ሁሉም ከሁለት ተጫዋቾች በስተቀር ኢትዮጵያ ብሔራዊ ቡድን ሁሉም የፕሪሚየር ሊግ ከ23ቱ ከ21ዱ ተጫዋቾች በኢትዮጵያ ፕሪሚየር ሊግ ክለቦች የሚጫወቱ ናቸው። አብዛኞቹ የቋሚ አሰላለፍ እድል ያገኙ ናቸው። Normally በ throughout season ባለቀው የኢትዮጵያ ፕሪሚየር ሊግ ላይ አመቱ ሙሉ ጥሩ perform ሲያደርጉ የነበሩ ተጫዋቾች ናቸው። ከታችኛው ሁለተኛው ደግሞ ከኢትዮ ኤሌክትሪክ እንዲሁም ደግሞ አንድ ከሌላ ክለብ አንድ ግብ ጠባቂና አንድ ተከላካይ አሰልጣኝ ውበቱ አባተ ወደዚህ ክለብ ቀላቅሏል። ስለዚህ almost majority of አብዛኛውን የብሔራዊ ቡድን ተጫዋቾች በፕሪሚየር ሊጉ አመቱ ሙሉ ሲጫወቱ ጥሩ perform ሲያደርጉ የነበሩ ተጫዋቾች ነበሩ።
ከዚህ በኋላ በሴካፋ ላይ ከብሔራዊ ቡድናችን ምን ልንጠብቅ እንችላለን? ከዚህም በኋላ በሚኖሩ regional ጨዋታዎች ይኖራሉ። ከዚህም በኋላ ሴካፋ ይኖራል እና ምን ነገሮችን ልንጠብቅ እንችላለን?
አሁን እንግዲህ እስከ 2022 በፈረንጆቹ አቆጣጠር አሁን January እስኪመጣ ድረስ ሴካፋ ከቀጣይ ሳምንት ጀምሮ ወደ አምስት ወይም ስድስት የሚሆኑ ቀሪ tournament ኦች ይኖሩታል። ማለትም ከ17 ዓመት በታች፣ ከ20 ዓመት በታች፣ በወንዶች፣ በሴቶች እንዲሁም ደግሞ የካጋሜ ክለቦች ሻምፒዮና እንዲሁም የሴቶች ሻምፒዮንስ ሊግን ያዘጋጃሉ እና ስለዚህ አሁን ተረኞቹ የ17 ዓመት በታች ብሔራዊ ቡድን እና የ20 ዓመት ብሔራዊ ቡድኖቻችን ናቸው። ስለዚህ እንግዲህ 23 ዓመት ማለትም ዘንድሮ Senior Challenge Cup ስለሌለ ትልቁ ጨዋታ በ23 ዓመት በታች በሚደረጉት መካከል ናቸው። ስለዚህ U17 እና U20 ው የ23 ዓመት ለዋንጫ ያልደረሰው ለማካካስ እንግዲህ በርትተው ይሰራሉ ብለን እናስባለን እና ለእነሱም ደግሞ እንደ መነሳሻ ይሆናቸዋል። ፌዴሬሽኑም በሁሉም ውድድሮች ኢትዮጵያ ብሔራዊ ቡድን እንደሚሳተፍ ስላስታወቀ በቀጣዩ ወራት እስከ ፈረንጆቹ 2022 ድረስ የሴካፋ በተለያየ እርከን የሚያዘጋጃቸው በወንዶቹም በሴቶቹም የሚያዘጋጃቸው tournament ኦቹን እንጠብቃለን። እንዲሁም ኢትዮጵያ ደግሞ በነዛ ላይ ጥሩ perform ታደርጋለች ብለን እናስባለን። ምክንያቱም under 17 በተለይ ከ7 ዓመት በታች tournament ኡ ላይ ባለፉት 2-3 ዓመታት ኢትዮጵያ እስከ ፍጻሜ ድረስ ደርሳ ጥሩ team ይዛ የቀረበች ያለች ናት እና አሁንም የ under 17 ው ደግሞ still እንዲሁም under 20 ው active ስለሆኑ ፌዴሬሽኑ ስለሚያውቃቸው ተጫዋቾች ወዲህ ተመልምሎ ስለተቀመጡ ብዙ የሚከብድ አይመስለኝም። ጥሩም ደግሞ perform እናደርጋለን ብዬ አስባለሁ።
በጣም አመሰግናለሁ ፍርሽ። ከዚህም በኋላ በሚኖሩ ፕሮግራሞቼ ላይ በተለይም ደግሞ ከፕሪሚየር ሊጉም ጋር በተያያዘ ከሀገራችንም ብሔራዊ ቡድን ጋር በተያያዘ በሚኖሩ መረጃዎች እንደዚህ ደወል እያረኩ የምጠይቅ ይሆናል። በጣም ስለምትሰጠን አስተያየቶች ከልብ እናመሰግናለን። ሀሳቦችን ስለምትሰጠን ከልብ እናመሰግናለን። ከልብ አመሰግናለሁ።
እሺ፣ thank you። እኔም አመሰግናለሁ። መልካም ቀን።
መልካም ቀን።